ከዛ በኋላ በቃ አክስቴ ቤት ሄጄ እዛ ደግሞ በቃ እሳት በይ እዛ አስቀመጡኝና ያው 3 ወር ምናምን ነው የሚቀረውን ለመውለድ። ብዙ ነገር የሚያስፈልግሽ ነገሮች አሉ። ግን እኔ ምንም ነገር የማውቀው ነገር ስላልነበረ even ብር ራሱ የነበረኝን ለነሱ ሰጥቼ፣ ሁሉንም ነገር ለነሱ ሰጥቼ ነው እጄን ባዶ ከቤት የወጣሁኝ። ምንም ነገር ስለማላቅም፣ እንደዚህም እቸገራለሁ ብዬ አስቤም ስለማላቅም፣ በችግርም ስላላደግኩኝ። ከዛም አክስቴ ጋር ሄድኩኝና እዛ ማን ነው እንዲህ ያደረገሽ ምናምን ብሎ ሲጫኑኝ ጊዜ፣ ሲሳደቡ ጊዜ፣ በዚህ እድሜሽ አንቺ ምንድን ነው ያለ እድሜሽ ይሄንን ያሳሰበሽ ምንድን ነው? ትበያለሽ፣ ትጠጫለሽ፣ ምንድን ነው የጎደለብሽ? በየአመቱ እናለብስሻለን፣ ምን ጎሎብሽ ነው ይሄንን ያሰብሽው አሉኝ። በቃ ቤተሰብ ሁሉ ማለት ነው። እንዴት እኔ አክስቴ እንዲያደረገችኝ እላለሁ። እንዴት አክስቴ ሽጣኛለች እላለሁ። አቦ ብልስ ማን ያምነኛል? ማንም አያምንም። ብቻ እችኛዋ አክስቴ ደግሞ እኔም ማንገብገብ ጀመረች። በቃ እኔ ካለቀስኩኝ እናቴ ሞታ ገና 10 ቀን ነው። እንኳን የእሷ ቤት አይደለም የትኛው ሽርሽር ራሱ ሰው ቢያወጣሽ እናትሽን ነው ያጣሽው፣ ደምሽን። እናት ማለት እናት ናት። በቃ ይሰማሻል፣ ታለቅሻለሽ። እንኳን ይህን ያክል በደል ደርሶብሽ ከሀገርሽ ወጥተሽ ምናምን ተይና አልቅሽ ትንሽ እንባ ፊቴ ላይ ካየች አንቺ ገፊ እኔን ልትደፊኝ ነው አንቺ ትለኛለች። አንቺ ገፊ፣ አንቺ እኔን እንዲህ ልታረጊኝ ነው፣ አንቺ እንትና እኔን እንዲህ ልታረጊኝ ነው። አምጥቶ እኔ ላይ ጣሉ፣ እነሱም የራሳቸውን ቆሻሻ አውጥቶ እኔ ላይ ጣሉ ትለኛለች። ያን እንደ ቆሻሻ ቆጠረችኝ ጭራሽ ማለት ነው። እህቶቼ ይረዱኛል፣ ሁሉንም ነገር ያደርጉልኛል። ግን እሷ ሁሌም አያደርጉላትም፣ እንዲህ አይሆኑላትም። ሀሜቷ ምኑም ማስቀመጥ በቃ ኡኡ ነው የሆነው አቡዬ። እዛ አንዷ አክስቴ ጥሩ አለች። እችኛዋ እንደዚህ ስታቃጥለኝ ያችኛዋ ጋር ሄጄ ትንሽ እረፍት ወስዳለሁ። በቃ እንደ እናቴም እንትን ስለምትወድልኝ ትንሽ አርፋለሁ እሷ ጋር ሄጄ፣ ምንም እንትን ስለማትል አይዞሽ ይሄ ቀንም ያልፋል ምናምን ብላ ስለምታበረታታኝ እንደምንም 9 ወሬ ሞልቼ ወለድኩኝ ልጄን በሰላም። እንደው ምጥ ራሱ አልበዛብኝም። በሰላም ወለድኩኝ። ከዛም አንድ 40 ቀን አዎ ክርስትና ነሳኋትኝና በቃ ያለኝ አማራጭ ቁጭ ብዬ ቤት ቁጭ ብዬ ከምጠብቅ ልጄን ለአክስቴ ለአንደኛዋ አክስቴ ቤት ስለምትውል ለእሷ ሰጥቼ ስራ መስራት ነበረብኝ። በ15 ዓመቴ በቃ ወደ ቀን ስራ መስራት ገባሁ። ቀን ስራ ሰራለው። ግን ቀን ስራ ሰርቼ ወይ ለልጄ ወተት አልገዛም ወይ ለራሴ የሆነ ነገር አላደርግም። እንደዛ ድክረት ብዬ መጥቼ ለእሷ ነው የምሰጣት። እንደዛ ድክረት ብዬ ሞቼ መጥቼ ለእሷ ነው የምሰጣት ብሩ ካልሰጠኋት፣ ምክንያቱም ትሳደባለች፣ አታሳድረኝም፣ አታስቀምጠኝም። የማብራት እኔ ነኝ የምከፍለው፣ የዚህ እኔ ነኝ የምከፍለው፣ የቤት ክራይ፣ ቀለብ ምን ምን ትለኛለች። ብቻ በቃ ምንም መልስ መስጠት አትችይም። በሰው ቤት ላይ ምንም እንትን የለሽም። ብትሰሪም ባትሰሪም ያው ነው። እና የዛችኛዋ የአክስቴ ባልም ያግዘኛል፣ ሳሙና ምናምን ይገዛልኛል ለልጅቷ እያለ። እዛን እንደዛ ብዬ በቃ ተንከራትቼ ተንከራትቼ 2 አመት ከምናምን ሆነኝ። አልቻልኩም። በቃ ቀን ስራውና የወለድኩበት ወገቤ ሊፋታ፣ በቃ ወገቤ ሊፋታ፣ በቃ ምንም ነገር አልቀረውም። እኔ ተላቋል ማለት ይችላሉ። ድንጋዩን ሲሸከም ስለመውል ማለት ነው። ፀሐይ ነው፣ አራስ ነኝ። በዛ ላይ እንደዛ ሁኜ ስለነበረ አልቻልኩም። በቃ ግራ ገባኝ። እናቴ የለኝ። እናቴ ጋር ልጄን አስቀምጬ የተሻለ ስራ አልፈልግም ወይ ወደ ትምህርት አልመለስ፣ የት ልሂድ፣ የት ልግባ? ባስብ ባስብ ምንም አይመጣልኝም። ከዛ በኋላ ምን አደረግኩኝ? በቃ ቀን ስራውንም መስራት ከደከመኝ ጎዳና ልውጣ ብልም ጎዳና በወጣ ከእንደገና ሌላ ዲቃላ ማምጣት ነው አይደለ የኔ? አዎ። ስለዚህ በቃ ለማደጎ ልስጠና እግዚአብሔር ካለ እንገናኛለን፣ ካላልልን ምንም ማለት አይደለም አልኩኝ። ራሴን ለማጥፋትም ብዙ ጊዜ ሞክሬያለሁ ሳልወልዳት በፊትም ፈጣሪ እንትን ብሎልኝ ራሴንም ሳላጠፋ አለፍኩኝ። ከዛ በኋላ ይሄ ሁሉ አለፈና አሁን ልጅቷን ፈለገች አክስቴ ደግሞ ሴት ልጅ ስላሌላት ልጅም አንድ ልጅ ብቻ ስለሆነ እኔ ለእሷ ጥዬላት እንዲሄድ ፈለገች። እዚህ ጋር ለምሽኒ ብሰጥ የልጄን ደህንነት ትምህርት በቅጡ ስላልተማርኩኝ ጽፌ እንኳን ልጄ የታለች ብዬ መጠየቅ አልችልም። እኔ ላይ ክፉ ትሁን እንጂ ደግሞ ልጄን በጣም ነው የምትወዳት። ለእኔ ክፉ ትሁን እንጂ ስመታት ተናድጄ ራሱ ስመታት ኡ ነው ብላ እንትን የምትልብኝ። ስለዚህ በቃ እዚሁ እሷን አስቀምጬ ብር ትንሽ የሰው ቤት ሰርቼ ያኔ ትንሽ ወገቤም ትረፍና ጠንከር ልበልና በሰው ቤት አረብ ሀገር እሄዳለሁ ብዬ ወሰንኩ።
Isaatiin dabalee maarta.
ከዛን እዛው ጥያት ወጣሁ። በቃ እኔ ወስዳታለሁ ስትል ጊዜ እሺ አሳድጊያት ብዬ ጥዬ ወጣሁ ከልጄ ጋር።
Qaadisan finneet?
የዛን ቀን በቃ ተለያየን። መጣሁልሽና አሁንም የሰው ቤት ገባሁኝ። የሰው ቤት ምግብ ቤት ላይ ነው ገባሁኝ። እግዚአብሔር ይስጣቸው፣ በጣም ጥሩ ናቸው ሰዎቹ። ሰራሁኝ እንደ ሌላ ሰራተኛ እንኳን ጠዋት አይቀሰቅሱኝም፣ ህጻናት እሷ ትተኛ ምናምን ይላሉ። እና 6 ወር እንደዚህ ሰራሁኝና እንደምንም ብር አጠራቅሜ ፓስፖርት አወጣሁኝና ወደ ስደት process ጀመርኩኝ። ወደ ስደት process ሲጀምር ጠዋት እንትን ያለሽ ያደናቀፈሽ እድልሽ መቼስ ማታ እንትን አይደልሽም። የት ይወስዱኛል? ከዚህ የማይረባ ሀገር ሊቢያ ወሰዱ። የዛሬ 6 ዓመት ምናምን ማለት ነው። እዛም ሲሄድ ደግሞ በጣም ጥሩ በቃ አቡ እንዴት ልበልሽ እናት እናት የሆነች ሴትዮ ጋር ደረሰኝ። እዛም ሄጄ ትንሽ ናት እሷ አታሰሯት፣ አምጧት፣ እሷን ከልጆቹ ጋር ትቀመጥ PlayStation ተዋት፣ እሷን አትዘዟት ትላለች ሴትዮዋ። በጣም ነው የምትወደኝ። ግን አብሬያት የምሰራ ልጅ በጣም ትገፋኛለች። ግን ሴትዮዋ በጣም ጥሩ ናት።
ማሬ።
መርቂ ማየ፣ መርቂ መርቂ።
ሊቢያ ግን ሊቢያ የሄድሽባቸው ሰዎች ኢትዮጵያኖች ናቸው?
ለአረቦች ናቸው፣ የዛ ሀገር ዜጋ ናቸው። ግን በጣም ጥሩ ናቸው። ደላላው ግን የኢትዮጵያ ነው የሚወስድሽ።
አዎ እኮ ግን ሊቢያ ሲኬድ እኔ በከዳማነት በሰው ቤት ስራ ሊቢያ ሲኬድ ስለማላቅ ነው። ሰው በባህር ምናምን ወደ ሌላ ለመሻገር ይሄዳሉ እንጂ
ወይ እስካሁን ድረስ ይወስዳሉ። እስካሁን ይወስዳሉ።
እሺ አንዴ ልመርቅና ትቀጥያለሽ። እሺ እናቴ። መሲሻ እንዴት ነሽ? ቶሎ በይጣኑ ሳያልቅ ደህና ነሽ? We miss you.
አቡዬ እንዴት ነሽ የኔ ማር?
አለን። We miss you so much.
ኧረ እኔም ናፍቃችሁኛል። የሆነ ዘፈን ልዝፈና እያንገላታኝ ነው የሚለውን ታውቂያለሽ? እንዴት ናችሁ የአቡዬ ቤተሰቦች? በጣም ናፍቃችሁኛል።
ይመችሽ። እኛም ናፍቀሽናል። ይመችሽ የኔ እናት፣ ፈታ በይ።
ፈታ እያልኩኝ ነው የኔ ማር፣ በጣም እየተፍታታው ነው አልኩሽ። በቃ ሽር ብትን እያልኩኝ ነው።
ይመችሽ የኔ
አሁን ወደ ፒያሳ እየሄድኩኝ ነው። ፒያሳ በአዲስ መልክ ተሰርታለች ብለው እሱን ሳላይማ አልመለስም ብዬ እሱን ለማየት አሁን መንገድ ላይ ነኝ።
እሰይ፣ ቪዲዮ ምናምን ቀረጪ እሺ ማሬ።
እቀርጻለሁ። እየቀረጽኩ አይደል እንዴ? ቅዳሜ እኮ የቲክቶክ Creative Award ሂጄ ፖስተትኩ እኮ አቡዬ፣ አላየሽም?
አዎ እኮ አየሁትኝ እኮ። ለዛ እኮ ነው እያንዳንዱ የምትሄጂበትን ቦታ ቀረጪ የምልሽ።
እሺ ማሬ፣ እቀርጻለሁ። ሁሉንም ነው የምቀርጸው። እሺ።
መርቅ። እሺ ማሬ።
መርቂ መርቂ የኔ ማር።
እሺ፣ ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ፣ የታመሙ ሁሉ ፈጣሪ ይማራቸው፣ የተጨነቁ ሁሉ ፈጣሪ ይድረስላቸው። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ያሳድግልን፣ ለእኛም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። እርጉዞችን ፈጣሪ በሰላም ይገላግላችሁ። በተረፈ ምንም አይነት የሚያስጨንቃችሁ ነገር ካለ ፈጣሪ ጭንቀታችሁ ማንም ሳይሰማ ይገላግላችሁ ከዛ ጭንቀት። ማንም የተከፋ ሰው አይኖር። በአጠቃላይ ሁሉም ሰው እዚህ ምድር ላይ ደስተኛ፣ ጤነኛ ሆኖ ረጅም እድሜ ይኑር። አሜን። አሁን እንቀጥላለን ወደ ታሪካችን። ያቆምነው ሊቢያ ሄዳ ግን ሰዎቹ ጥሩ ቤት ነበር የገጠማት። እሱ ጋር ነው ያቆምነው። ማሪ ቀጥይ።
ማርታ Bakka irraa fuudhin takkattannee bakka irraa fuudhi dhaamsi. Maabkaas fidde maal? Achi geessi qallisi. Bilis harka kee dhiqadhu Maarta. Harka kee qadhu sirriitti godhi.
ባለታሪካችን ምርቃት ጨርሻለሁ ውዴ። ልጅሽን ለአክስትሽ ሰተሽ በ2 ዓመቷ ሰተሻት አንቺ ሰው ቤት 6 ወር ሰርተሽ በሰራሽበት ፓስፖርት አውጥተሽ አረብ ሀገር ልትሄጂ ስትይ ደላላው የላከሽ ሊቢያ ነው። እሱ የገጠመሽ ግን እንደ እድልሽ ሆኖ ጥሩ ቤት ገጥሞሽ ነበረ። እሱ ጋር ነው ያቆምነው።
Mute ቷን ማብራት አቅቷት ይሆን? ግን ራሷ ናት mute ያደረገችው፣ እኛ አይደለንም ያደረግናት። መዳም ጠርታት ሄዳ ይሆናል። ከእሷ በላይ ያለችው ደግሞ መቅደስ ከትናንትና part two ነው። እሺ፣ የመቅደስ የራሷን ታሪክ የልጅነት trauma ዋን ምናምን ነግራን መክረናት የፍቅር ታሪክሽን ነገ አሁን game ሰዓቴ ደርሷል ብያት ነው ትናንትና የተለያየ ነው። ዛሬ የፍቅር ታሪኳን ልታካፍለን የመጣችው። ከታች ስሟ ማን ነው የሚለው አይታየኝም። ቆይ እሷን ልጥራት እስኪ። ማሬ ማሬ ነው የሚለው። ማሬ ማር ማሬ።
መቅደስ ነው የሚለው ስሟ መቅደስ።
አረ ማር፣ አረ እሷ መቅደስማ የትናንትናዋ ባለ ታሪክ ነው። የዛሬዋ ባለ ታሪክ ከስር ያለችው አበባ profile ማሬ ነው።
እሷ ማሬ ነው፣ ማሬ ነው። ልክ ነሽ።
አዎ ማሬ። ልጇን ማደጎ ቤት ልትሰጥ ነው ብዬ በጣም ተጨንቄ ነበረ። Like መጨረሻ ላይ ልጄን ለማደጎ ሰጥቼ ዛሬ ላይ ልጄ አስራ ምናምን አመቷ ነው፣ ግን ላገኛት አልቻልኩም ምትል መስሎኝ መጨረሻውን በጣም ተጨንቄ ነበር። ግን ተመስገን አልሆነም እንደዛ። ማለት ለማደጎ አልሰጠችም፣ ላክስቷ ነው ጥላ ሄደችው። ለምን ከዚህ በፊት እንደዚህ አይነት ታሪክ ሰምተን ለዚህ ቤት እንደውም አፋልጉኝ ቪዲዮ የሰራሁላት ልጇን ለማደጎ ሰጥታ አረብ ሀገር ሄዳ ቤሩት ሄዳ ከአስራ ምናምን ዓመት በኋላ ስትመለስ ማደጎ ቤቱ ፈርሷል። ልጇን ማግኘት አልቻለችም ከ6 ዓመት በኋላ ስትመለስ። ስለዚህ ምንም ቢሆን ለዘመድ ቢከፋም ቢለማም ለዘመድ ከሆነ ልጆቻችሁን ሰጥታችሁ የወጣችሁት ስትመለሱ ታገኛላችሁ። ለጎረቤት ግን ቢሆን ቤት ቀይረው ሊሄዱ ይችላሉ፣ ላታገኟቸው ትችላላችሁ። ዘመድ ግን ምንም ቢሆን ይገኛል። በዘመድ በዘመድ። ሜሪ ምን ይሻለናል? ምን እናርግ? ማሬ mute አድርጋ ሄዳለች። Maybe መዳሟ ጠርታትም ሊሆን ይችላል። ምን ትላለች?
ወደ ሊቢያ ሄድኩኝ።
ሊቢያ ነው።
ከዛ በኋላ እዛም ጥሩ ሰዎች ነበሩ። 3 አመት ከምናምን ሰርቼ ተመልሼ ወደ ሀገር ቤት ገባሁኝ። ብሩም ያን ያክል አልነበረም የዛን ሰዓት፣ በባንክም ስለምንልክ እያየሁት ነው። በባንክም ስለምልክ ያን ያክል አልነበረም። ብቻ ከዛ ገባሁኝ፣ ልጄንም አገኘዋት፣ ደስ አለኝ። ከዛ በኋላ ልጄንም አግኝቻት ደስ አለኝና ልጄን ልወስዳት ፈለኩኝ። አሁን ብርም ስላለኝ እየሰራሁኝ ልጄን ለማሳደግ ፈለኩኝ እና አክስቴን ጠየቅኳት። እንደዚህ እንደዚህ ነው፣ አሁን ብርም ስላለኝ ልጄን እንዳሴ ጋር አድርጌ እያስተማርኩኝ ከልጄ ጋር መኖር እፈልጋለሁኝ እና እሺ በይኝ፣ ስለ ሁሉም ነገር አመሰግናለሁ። ማለትም የምከፍለውም ነገር ካለ እከፍልሻለሁ አልኳትኝ። No፣ አንገቴ በቢላ ይታረዳል፣ ወልደሽ የጣልሻትን ልጅ አሁን ትጠይቂያታለሽ አለችኝ። እኔ ግን እዛ ሄጄ በየጊዜው ብር እልክ ነበረ።
ይቅርታ፣ እሱን part አልሰማውም። ልጆቼ ተጣልተው ላገላግል ነበር የሄድኩት፣ ግን የእነሱ ጩኸት እንትኑ እንዳልሰማ አደረገኝ። ሊቢያ እየሰራሽ አክስትሽ ጋር ደወልሽ? መቼ ነው አክስትሽን ስለ ልጅሽ የተጠየቅሻት? ከስንት ዓመት በኋላ?
No፣ እኔ ስደውል አይሰራም ነበረ እዛ ስልክ፣ ያኔ ቀጥታ ብዙ ጊዜ አላገኝም። ማታ ማታ ነው። እሱንም ደግሞ የማገኘው በቃ maybe brother ከተገኘ እንጂ ሌላ ሰው ብዙም አላገኝም። እና የአክስቴ ባል ብር የሚልክበት ሰውዬ አገኘዋለሁ።
ስለዚህ ስንት ዓመት ሰራሽ ሊቢያ?
3 አመት ሰራሁ።
3 ዓመት ሙሉ አናግረሻት አታውቂም?
3 አመት ስሰራ አዎ፣ ግን ብር እልካለሁ በእነዚህ በኩል ማለት ነው። አውቃ እሷ እኔ እንዳላገኝ፣ ልጅቷን እንዳላወራት፣ እንዳልቀራረብ ምን ታደርጋለች? ስልክ ታስራለች፣ ሲሙን ማለት ነው። ስልክ አላቸው ግን ታስረዋለች። ያኔ ስደውል ሁሌም divert የሚልሽ ነገር አለ፣ የታሰረ SIM card እንደዛ ነው የሚለው እና ሰዎች
ዞሮ ዞሮ አክስትሽ ልጅሽን እንድታገኝ አትፈልግም። በቃ that's it።
አትፈልግም። በቃ አዎ፣ እኔ አጭር አጭር አድርጌ ነው እያወራሁልሽ ያለሁት።
ሁኔታዎችን ትዘጋብሻለች፣ መንገዶችን ትዘጋብሻለች። አንቺ ሊቢያ እየሰራሽ እሺ፣ የምትልኪው ብር በአክስትሽ ባል የምትልኪው ብር አይደርሳትም ለልጅሽ?
ኧረ ጤፍ ይልኩላታል። የፈለገችውን ነገር ነው የሚያደርጉት። ልብስ እነሱ ናቸው የሚገዙት።
ብሩን የሚቀበለው ማን ነው?
የትምህርት ቤት ሁሉንም ነገር የአክስቴ ባል። ያቺ ባል የላትም።
የአክስትሽ ባል ራሱ አይደለችም? ልጇን የያዘችልሽ አይደለችም? ልጅሽ ነው የያዘችልሽ አክስትሽ?
No, no. ላ ይችኛዋ ሌላ ናት፣ ይችኛዋም ሌላ ናት።
አንቺ ታዲያ
አላገኛትማ፣ ስልክ አስራለች። እሷ አሁን ፍራቻ ምንድን ነው ሀቡዬ፣ ስትመጣ ልጄን ትወስድብኛለች ነው ፍራቻዋ። ታውቂያለሽ?
አሁን ገባኝ። እሺ፣ ስለዚህ በሌላኛው አክስትሽ ልኪው እየሄደ ይሰጣታል።
ሲጀመር
እሱ ብሩ እየሄደ እንኪ ይሄን ያህል ልካለች ለልጇ ብሎ ይሰጣታል።
አዎ፣ even በቃ ብር ራሱ ቢላክላት ለልጅቷ ስለማታደርግላት ስለሚያውቁ እነሱ ያውቃሉ። በቃ ሁሉንም family ይተዋወቃል። መቼስ ልጅቷን ጠርቷት ልብስ ገዝቶላት ጫማ ከወንድሜ ጋር፣ ታናሽ ወንድም አለኝ በጣም የሚወዳት፣ ከሱ ጋራ ሁሉንም ነገር አሟልቶላት አስደስቷት ልጅቷን ይመልሷታል። እስከዚህ ደረጃ ማለት ነው። እና ቀለብ ምናምን ደግሞ ይላካል፣ ተጭኖላት ይሄዳል ማለት ነው። እኔ ባላደርግ ራሱ ቤተሰብ ያደርጋሉ።
ስለዚህ ከ3 ዓመት በኋላ Okay፣ 3 ዓመት ኮንትራትሽን ጨርሰሽ ወደ ሀገር ቤት ስትሄጂ ማን ጋር ነው ያረፍሽው?
ቤተሰብ ጋር ተመለስኩ። እዛው የተወለድኩት አካባቢ ላይ ማለት
ልጅሽ ያለችበት ጋር አልሄድሽም። Okay።
No፣ እዛ አልሄድኩም። ቀጥታ ቤት ገባሁኝና በሁለተኛ ቀን ዛሬ ቤት ገባሁኝና ጠዋት ተነሳሁና ወደዛ ሄድኩ።
በቃ ከሄድሽበት ሰዓት ጀምሪ። ከሄድሽበት ቤትሽ አድረሽ አክስትሽ ጋር ከሄድሽበት ሰዓት ጀምሮ ጀምሪ።
አይዋ፣ ከዛ በኋላ ያመጣሁላትን ሁሉንም ነገር ሰጠሁኝ፣ እንትን አደራረኩኝ ለነዚህም ለሁሉም። ከዛ በኋላ በቃ ማለት አሁን ትንሽ ብር አለኝ፣ ከልጄ የሚያራርቀኝ ነገር አይኖርም። ገብቶሻል? በቃ ከልጄ ርቄ ስለማልፈልግ ያኔ ችግር ነበረ ታውቂያለሽ፣ ሁሉንም ነገር ሲጀመር መተሽ ትወስጃታለሽ ነው ያለች። ይኑርሽ፣ አንቺ ሰው ሁኚ፣ እቺ ልጅ ለማደጎ አትሰጥም፣ ለእኔም የእህቴ ምትክ ናት፣ እህቴንም ስላጣሁባት አትሰጥም አለችኝ። ያኔ ቤተሰብ ትልቅ ናቸው፣ ግን የማማክረው ሰውም ሳጣ ነው ያንን ነገር ያሰብኩት እንጂ የእኛ ቤተሰብ አንድ ልጅ ማሳደግ ከብዷቸው አይደለም። ከዛ በኋላ እንደዛ ስትል እንደዚህ ብለሽ አልነበረም እንዴ? እና አሁን መጥቻለሁ። ልጄም የእናት ፍቅር ያስፈልጋታል። የአባትም ማታ የእናትም ማታ፣ አጎቶቿም አክስቶቿም ማንም በዙሪያዋ የለም። አንቺና አንቺ ብቻ ነሽ። እዚህ ጋር ደግሞ ማንንም እያገኘች አይደለም። ከልጆች ጋር ተጫውታ ጥሩ እንትን ማለት አለባት። ጥሩ ከሰው ጋር ጥሩ ግንኙነት መኖር አለበት። አንድ ቤት ውስጥ ታስራ ከምትውል ልጄን ስጭኝና ከሰው ጋር አደባልቄ ላሳድጋት አልኳትኝ። ሀቡዬ፣ እኔ ስመጣ እንግዲህ ከሊቢያ ወደ ስድስተኛ ዓመት እየገባች ነው። ግን የ6 ዓመት ልጅ ጨዋታ ነው የሚያውቀው፣ ሌላ ወሬ ነገር አያውቅም። ግን እዛ ጋር አስተዳደጓ እንዴት ነው? እከሌ ምን አለሽ፣ እከሌ እንዴት ሆነ፣ የሚገርምሽ ማለት ነው። በቃ የሰፈር ወሬ ሆነ።
እንደዚህ አይነት ሰዎችን አውቃለሁ። ነገረኛ ሰዎች ልጅ ሲያሳድጉ ራሱ ልጁን ወሬኛ አድርገው ነው የሚያሳድጉት። ሄደሽ ጎረቤት በር ላይ ጆሮሽን ለጥፈሽ አዳምጪና ምን እያሉ እንደሆነ ንገሪኝ። አስቢው፣ የ6 ዓመት ልጅሽን ሾካካ ወረኛ አርጋ ነው ያሳደገቻት ራሷ አክስትሽ ወሬና እንትን ስለምትወድ።
ሾካካ አይገልጻትም። በቃ ህጻኗን ሾካካ አይገልጻትም። የሚገርምሽ ማለት ነው። ከዛስ ተመንምና ተመንምና እንደዛ ለፍቼባት ያሳደግኳት ልጄ አልቃለች፣ ከስታለች።
ሀሜተኛ።
ሰው አትመስልም፣ አታጥባትም። ጸጉሯ ቅማል በቅማል በቃ አታጥባትም። እኔ ነኝ ከዚህ እጄ ሞሽጬ ስንት ሻምፖ ጨርሼባት ምን ብዬ ያስጸዳዋት። ስለዚህ ልጄ እኔን ነው የምትፈልገው። በቃ አሁን እግዚአብሔር ይመስገን ትንሽ ቤት ተከራይቼ የፈለገውን ነገር እየሰራሁኝ፣ ያኔ ያግደኝ ከልጄ እንትን ያደረገኝ ልጄን እኮ አክስቴ ጋር አድርጌ እኮ ቀን ስራ እየሰራው ነው። ብር እጄ ላይ ስላልነበረ፣ የሆነ ነገር ለመንቀሳቀስ ብር እጄ ላይ ስላልነበረ ነው ልጄን ከኔ የነጠላት። ስለዚህ አሁን ስጭኝ በቃ አሳድገሽልኛል፣ አመሰግናለሁ። ክፈይ የምትይኝ ነገር ካለም እከፍላለሁ ብዬ ቁጭ ብዬ አማከርኳት። እኔ ያለችኝ እላታለሁኝ ከእሷ ጋር ጉድጓድ እገባለሁ አለችኝ። ምን ማድረግ አለብኝ ሀቡ?
አክስትሽ ብቸኛ ናት ቤት ውስጥ? እንደ ጓደኛ ነው የምታያት የ6 ዓመት ልጅሽን? ብቸኛ ናት አክስትሽ?
በቃ እንደ ጓደኛ አዎ፣ ሰው የላትም።
የላትም?
እንደ ጓደኛዋ ነው የምታያት።
ስለዚህ
የምታማክራት ያችን ህፃን።
የምትላላክላትም ሰው የምታማላትም ቡና አብራት የምትጠጣው እቺ 6 ዓመት ልጅሽ ናት።
አይዋ፣ አሮጊት በያት በቃ የምን 6 ዓመት ትልቅ ሰው ነው ውስጧ ላይ ያለው ማለት ይቻላል።
ታዲያ ከልጅ ጋር
ከዛ በኋላ ሀቡ ልጄን አየኋት። በቃ ልጄ ተሰበረች። በቃ ቅስሜ ነው የተሰበረው ልጄን ሳያት። ለእሷ ብዬ ባልሰደድስ እንደዛው ቀን ስራዬን ሰርቼ በኖርኩስ በቃ መሞቴ ላልቀረ፣ መቸገሬ ላልቀረ፣ በችግሬ መኖር ካልቀረ ከልጄ ባልራኩኝ ሳልኩኝ እና ተጸጸትኩኝ፣ በራሴ አዘንኩኝ፣ አለቀስኩኝ። ምንም ፋይዳ የለኝም። ልጅቷ ከእሷ ጦር አይለያትም። በቃ ተግባብታል። ያኔ የሰው ደም በስሪንጅ እንዴት ነው የሚተላለፈው? እንደዛ ነው የሆኑት። ተጣብቋል።
እንዴ ታዲያ ልጅ እኮ ያሳደገውን ነው እኮ የሚመስለው ማሬ። አክስትሽ ናታ ያሳደገቻት። አብረው እየበሉ አብረው እየጠጡ ከልጅ ጋር ወጥታ እንዳትጫወት እሷ ቁጭ አድርጋ ቡና እያጠጣች እያበላች ካሳደገቻት በቃ ራሷኑ ነው ኮፒ ራሷን።
ከሰው ጋር አትደባለቅም። ወሬ ማመላለስ ነው እንጂ ከሰው ልጆች ጋር ተደባልቃ እንደ ሰው ኳስ ተጫውታ እንደ ሰው የሆነ ነገር ሰርታ ምናምን የለም። በቃ ቁጭ ብላ ነው የምታይሽ አንቺ ምን እንደምታደርጊ ምን እንደምትሰሪ። ምክንያቱም በኋላ ሪፖርት ታደርጋለች።
አየሽ የኔ ውድ ስታሳዝን፣ ልጅነቷን በላችባት።
ከዛ በጣም ገባሁኝ። በቃ እዚህ ላሉት ወገኖቼ ለሚረዱኝ ነገርኳቸው። ይሄ ነገር እንደዚህ እንደዚህ እየሆነ ነው፣ ልጄ እንደዚህ እየሆነችብኝ ነው። ስለዚህ ልጄን ትስጠኝና ላሳድጋት፣ ይሄን አክል አውጥቼባታለሁ፣ ይሄን ነገር አድርጌባታለሁ የምትልም ከሆነ 3 አመት ነው የያዘችልኝ፣ ታስብና እኔ ከፍላታለሁ። ግን ልጄን ማጣት አልፈልግም ከዚህ በላይ አልኳቸው። ልጅቷ ራሱ ብትመጣ አትቀመጥልሽም አሉ። ምክንያቱም ስትመጣ ብዙ ነገር አድርጋ ነው የምትሄደው አሉ፣ ቤተሰብ ራሱ ማለት ነው። እኛ የምንደብቀው ማንነግርሽ ያልወሰርናት፣ እኛም እኮ ቤት ውስጥ ህፃን ልጅ የለንም። ያልወሰርናት ያልተንከባከብናት እዛ ሄዳ ሌላ ስም ስለምታሰጠን ነው። ታውቂያለሽ፣ ልጅቷ ለምና ያኔ ከእህቶቼ እንድትወስድ ብላ ትልካታለች ማለት ነው ወደ ክፍለ ሀገር። አክስቴ ስትልካት ስቁልቁል አድርጋ ነው የምትልካት። ከዛ ያ ያሉ ያጥቧታል፣ ያስተካክሏታል፣ ልብስ ይገዙላታል፣ ጫማ ምናምን ይልኳታል መልሶ። ያንን እንደዚህ የሚያደርጉላትን እናቴ እንደዚህ አድርጋልኝ፣ እናቴ እንደዚህ አድርጋልኝ፣ እነሱ እንደዚህ ቆርጦብኝ እንደዚህ አድርጎ ብላ ታወራለች።
ወይኔ ልጅቷን አበላሽታታለች። ፈጣሪ ሆይ ድረስ።
ስለዚህ በወስዳትም ምን ይጠቅመኛል? አቡ አመት ከምናምን ለመንኩኝ ስጭኝ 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 ብዬ፣ ከዛ በኋላ ነፍሷን ትወቅና ከዛ በኋላ ደግሞ ታናግሪያታለሽ። አሁን እረፊ እስቲ አንቺ ለራስሽ ቦታ ስጭኝና እረፊ አሉኝና እሺ አልኩኝና አንድ 6 ወር ቁጭ አልኩኝ። ሄጄ ጠየቅኩኝ። አሁን እዚህ ያለሁት እኮ እኔ ወደ ስደት ያልተመለስኩኝ እኮ ለልጄ ብዬ ነው። እኔ እኮ ሄጄ መስራት እፈልጋለሁ፣ መቀመጥ አልፈልግም። ወይ አልተማርኩኝ ወይ እንትን አላልኩም፣ ስጭኝ አልኳት። እምቢ አለች። አሁንም ልጅቷም እምቢ አለች። ምንም ነገር አትግዢልኝ፣ ምንም ነገር አታድርጊኝ፣ ግን ከእሷ እንዳትለይኝ አለች። ሕፃን ልጅ እንደዚህ ካለሽ ምን ታደርጊያለሽ? አሁን 7 አመት ከምናምን ጨረሰች በዚህ ጋራ ማለት ነው። ከዛ በኋላ አሁንም ከእንደገና ተነስቼ ወደ ሳውዲ አረቢያ ሄድኩኝ። በቃ ግጥም ስለሆነ ነገሩ የሆነ ነገር ባለችኝ ብር የሆነ ነገር ገዛሁኝ ያስቀመጥኩኝና ሳላጠፋ አስቤው እንደ ሰው ሳልዘንጥ እንደ ሰው ከአረብ ሀገር የመጣሽ ከሆነ ልጆች ዘንጠውና ይጨፍጭፉና ይጨርሶ ነው የሚመለሱት። እኔ ጓደኞቼን አውቃቸዋለሁ። እኔ ግን ያንን ችግር ስላየሁኝ ሀቡ የወለድኳት ደግሞ ሴት ናት።
ምን ያህል ጊዜ ተቀመጥሽ ከሊቢያ ከገባሽ በኋላ?
ነገም እንደኔ እንዳትሆን።
ምን ያህል ጊዜ ተቀመጥሽ?
1 አመት ከ5 ወር እንደዚህ።
እና አመቱን ሙሉ አልተዝናናሽም? የትም ቦታ ሄደሽ አልተዝናናሽም? ጊዜ አላሳለፍሽም?
ከአንድ ሰው ጋር አልወጣም። በቃ እዛ ስራ ልሰራ ሞከርኩኝ፣ ችግኝ ምናምን ነበረና እንደዛ አይነት ስራ ጀመርኩኝና አልሆነልኝም። ከዛም በቃ ተናደርኩኝ። በቃ የያዝኩትኛል ነገር ለምን እንደሆነ አላውቅም፣ ሀገሬ ላይ አይሆንልኝም ሀቡ። ከዛ ተመልሼ ወደ ስደት 4 አመቴን ጨርሼ ወደ ስድስተኛ አመት ልገባ አካባቢ፣ 4 አመት ከ6 ወር ልገባ አካባቢ ደውዬ አናገርኳት። በሌላ ሰው ስልክ አገኘዋት።
ምን ልገባ አካባቢ ሳውዲ በሄድሽ በስንት ጊዜ?
4 አመት በምናምን ያኔ መጀመሪያ ደውላለሁኝ እኔ አገኛታለሁ በጓደኞቼ።
ሳውዲ ስትሄጂ ልጅሽ 7 አመቷ ነበረ። ከ4 አመት በኋላ ማለት ልጅሽ 11 አመት ከሞላት በኋላ ነው የደወልሽው።
አይዋ ስደውል ያኔ መጀመሪያ አገኛታለሁ፣ ልጅቷን እረዳታለሁ። ስረዳቸው ምንም አይሉ
እኮ የምትረጂው ባክስትሽ ባል በኩል ነው። ገንዘብ የምትልኪው ባክስትሽ ባል በኩል ነው። አንቺ ገንዘብ ትልክ ያለሽ እንጂ እኮ አንቺ ገንዘብ ትልክ ያለሽ እንጂ እኮ እሷ አንቺ በገንዘብሽ ነው የምታሳድጊው።
ስልክ ደውዬ አናግራታለሁ።
ግን ልጅሽ ታውቃለች አንቺ በምትልኪው ገንዘብ እንደሆነ የምትበላው፣ የምትጠጣው፣ የምትለብሰው።
የምትኖረው አንቺ በምትልኪው ገንዘብ እንደሆነ ይነገራታል። ታውቃለች።
ይነገራታል። ሁሉንም ነገር ታውቃለች። እሷን አምጥቷት ነዋ አልብሷት ተጭኖላት እንደ ሁሉንም ነገር ታውቃለች።
እናቷ መሆንሽን ታውቃለች።
እንደ ነፍስ ተዘርታለች እኮ፣ ታውቃለች እኮ እናቷ እንደሆንኩኝ። 2 አመት ከምናምን ላይ እኮ ነው ጥያት የሄድኩኝ እና ሁሉንም ነገር ታውቃለች። ከዛ በኋላ 11 አመት ሞላት። ደውዬ አሁንስ ምን አሰብሽ ብዬ ጠየቅኩኝ። ስጠይቃቸው ቤተሰብ ምን ይላሉ? ብሶባታል ልጅቷ እርሻት ነው የሚሉ። እንዴት ልጅ ወልደሽ ትረሻለሽ? አቡ እዚህ ጋር እኔ አሁን ይሄ እድሜም እየሄደ ነው። አረብ ሀገር መስራቴ ብር መጨፍጨፌ ምንም ፋይዳ የለውም። አንደኛ ልጅቷ ለብሳ አምሮባት ካላ ብር ብቻ ሰተሽ እኮ ምንም ፋይዳ የለውም አቡ።
በቃ የሰው ልጅ ነው እንደምታሳድጊ፣ በቃ የሆነ ለሰው ልጅ፣ ለራስሽ ልጅ ሳይሆን ለሰው ልጅ እንደምትልኪ ቁጠሪው።
ለልጅ ይሁን ለጽድቅም እኮ ይሆንሻል፣ ለጽድቅም እኮ ይሆንልሻል ሀቡ።
ምክንያቱም ልጅ አዎ፣
ግን ለዚች ልጅ አንድ ሰው ከረዳ ብታጥቢያት ምን ችግር አለው?
ወይ ልጅ ታሳዘነች።
እኛ እኮ የባዕዳ ማርያምን የጎረቤት ልጅ እያጠብን፣ የጎረቤት ልጅ እያጠብን ነው ያደግነው። እሷ ግን እሷ እንደዚህ እየሆንኩኝም እንኳን አታጥባት፣ ምን አታድርጋት፣ አታጸዳት። እንዴት እንደዚህ? እሺ እስከ መቼ ነው የሚቀጥለው? እንደዚህ መጥቶ ሲያወሩን ጊዜ እኔ እንደዚህ በቃ እሺ ስራውን ትቼ ልምጣና ስጭኝና ላሳድጋት። አሁን ደግሞ ሴት ናት፣ እድሜዋም እየደረሰ ነው። ታውቂያለሽ፣ በዚህ እድሜ ላይ ነው እኔ ራሴ እንደዚህ አይነት ችግር የደረሰብኝ። አሁን በስርዓቱ መያዝ አለባት፣ መቆንጠጥ አለባት፣ መከታተል አለብኝ። እኔ የተሳሳትኩትኝ ያለ እድሜ እንደዚህ የሆንኩት ልጄ እንደዚህ እንድትሆንብኝ ስለማልፈልግ ነው ወደ ስደት የወጣሁኝ። ወንድ ልጅ ቢሆን ኖሮ ቀን ስራ እጁን ይዤ ሄጄ ሰርቼ ገባ ነበረ። ሴት ልጅ ደግሞ ምንም ብታደርጊ ቤት መቀመጥ አለባት። እና እንደዚህ ብዬ ስናገር ማንም አይሰማኝም። አቡ በቃ ተያት እርሻት ነው የሚሉ። እኔ ደግሞ እዚህ ጋር የልጄ ያኔ አብሬያት የተቸገርኩኝ ስትታመም አቡ ብር አልነበረኝም። በጣም ማለት እኔ እሷን ምን ታደርጊያለሽ? ትጥሪያለሽ፣ ትታያለሽ እኮ ጥረሽ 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 ያ ሰው ካልፈለገ ያንቺን ጥረት ትተይዋለሽ። ጥሬ ጥሬ እንዳልተዋት አቡ እንዳልተዋት እና ሌላ ነገር እንዳልጀምር ህይወቷ መስመር አልያዘም፣ ሊይዝም አልቻለም። ታውቂያለሽ፣ የኔን ህይወት መስመር እንዳላስይዝ የእሷ መስመር መቼ ያዘ? እቺ ልጅ በእኔ ስህተት ነው የመጣችው እዚች ምድር ላይ። ስለዚህ የኔን ስህተት ራሴ በራሴ ማረም አለብኝ
Chaarjii sana sirnaa kaa'imee hin qabu.
ብዬ ጥራለሁ። ምንም አይሳካልኝም፣ ምንም አይሳካልኝም።
Ijaa duwwaa qabdi cufee.
ብቻ አሁን ወደ 12ኛ አመቷ ነው።
Afaan
ዱርዬ ሆነች ብላ ደውላ ነገረችኝ። እቺ አክስቴ።
አክስትሽ
አዎ።
ራሷ አሳዳጊ አክስትሽ
እንደዛ አይዋ እሷ ራሷ ደወለችና እንደዚህ እያስቸገረች ነው፣
ችግኙ ልታቀና ስትል ተሰበረባት።
እንደዚህ እያስቸገረችኝ ነው፣ መልስም ትሰጠኛለች፣ እንደዚህ እንደዚህ ነው፣ ትዕቢተኛ ሆነች አለችኝ። ምን ላርግ አሁን ሀቡ? የተጣመመውን እንጨት እኔ ላይ አልተጀመረም፣ አላቃን ነው። ተጣሞ የተፈጠረውን ዛፍ ማን ሲያቃና አየሽኛ ነው እኔ ጋ የምትደውዩ ታዲያ ዛሬ? ትላንትናና በቀደም ለታ ያኔ እግርሽ ላይ ተንበርክኬ ስለምንሽ እኮ ይሄ እንዳይመጣ ነበረ፣ ይሄ ነገር እንዳይፈጠርብን ነበረ። ልጅቷ እኮ በስነ ስርዓት ብታድግ እናቴ ብላ ራሷ አንቺ ጋር ብትመጣ አይቆጨኝም። መስመሯን ህይወቷ መስመሯን ከያዘ በኋላ አንቺ ጋር ብትመጣ አይቆጨኝም ነበረ። እንደዚህ እንዳትሆን የአንቺ ልፋትም ከንቱ እንዳይሆን የኔ ልፋትም ከንቱ እንዳይሆን ነበረ እኔ የጠየቅኩሽ፣ በሌላ ክፋት አይደለም ብዬ ስላት ጊዜ ሰድባ ስልክ ዘጋችብኝ። ሄዳለች አቡ እና ሰደበችኝና ስልክ ዘጋች።
ማሬ አለው እኮ headphone አድርጌያለሁ እኮ እየሰማሁሽ ነው። ቡናውን እያነሳሳው ነበር እየሰማሁሽ።
እሺ እና ሰደበችኝና ስልክ ዘጋችብኝ። ብር ብቻ ነው በቃ ከኔ የሚፈልጉት። እኔ የእሷ ህይወት ውስጥ ገብቼ ይሄ ነገር ስህተት ነው፣ ይሄ ነገር ትክክል ነው፣ ይሄ ነገር እንደዚህ ነው እንዳልል አትፈልግም ጭራሽ። አሁን ከተበላሸ በኋላ ገደል ከገባ በኋላ ደወለችና እንደዚህ እንደዚህ ነው አለችኝ። Okay አሁንም እኔ አልረፈደም፣ አሁንም ገና ናት።
እኔ በቤተሰቤ አስገርፊያትም ቢሆን የፈለገውን ነገር አስደርጌ አስተካክላታለሁ። ብቻ አንቺ ስጭኝ፣ አንቺ እጅ ላይ እስከሆነች ድረስ መቼም ቢሆን አትስተካከልም አልኳት። የምትፈራ ሰው መኖር አለበት፣ የምታከብረው ሰው መኖር አለበት። አንቺን ደግሞ መጀመሪያ ስለናቀችሽ ልትስተካከልልሽ አትችልም። አንቺ ቤት ላይ እኔ ብመጣም አላስተካክላትም። አንቺ ቤትም ደግሞ ተመልሼ አልገባም። ከአንቺ ቤት ያወጣኝ ምክንያት ታውቂያለሽ። ያኔ እኔ እንደዛ ሲሆን ብታግዥኝ ኖሮ ከልጄ እንደማልለይ ስለምታውቂ ይሄንን ሁሉ ለፍቻለሁኝ። እኔ ምንም ማድረግ አልችልም አልኳት። አሁን እና የልጄን እንደዚህ ዘጋውኝ። በቃ ብር ረዳታለሁ፣ አደርግላታለሁ። ከዚህ በኋላ እኔ ምንም ማድረግ አልችልም አልኳት። ማለት ወስጃት ሰው ጋር አስቀምጫት እንዳስተምራት አትፈልግም። የማምንበት ሰው ጋር አዳሪ ትምህርት ቤት ገብታ እዛ ደግሞ ትስተካከል፣ እሺ ከሰው ለይተሽ ስላሳደግሻት ትኑር እዛ። አንድና አንድ ደግሞ መፍትሄ ያለው እሱ ነው አልኳት። No አይሆንም፣ እዛ አትገባም። በህይወት እኔ እስካለሁኝ ድረስ አትገባም። እና ምን ትሉኛላችሁ? ምን ትፈርዳላችሁ እናንተ?
ልጅሽ አሁን ስንት አመቷ ነው? 12 አመት።
አሁን ወደ 13 አመቷ ነው የምትይዘው። አሁን 12 አመት እየጨረሰች ነው።
ስንተኛ ክፍል ናት? ስንተኛ ክፍል ናት?
ሰባተኛ፣ ሰባት።
ሰባተኛ ክፍል። ትምህርቷ ላይ ግን እንዴት ናት?
መጀመሪያ ጎበዝ ነበረች። አሁን ሰንፋለች አሉ።
እንደዚህ ወረኛ አድርጋ አሳድጋት እንዴት ትምህርት ላይ ጎበዝ ልትሆን ቻለች?
መጀመሪያ ህፃን ሆና በጣም ጎበዝ ነበረች።
አሁን መሰለሽ
ያኔ ህፃን ሆና እሷ ጋር ብቻ አይደለማ የምትውነው የነበረው፣ ጎረቤት ላይ አለች የሆነች ጥሩ ሴትዮ ነበረች እና እሷ ጋር ነበረ ጥላት የምትወጣው ለስራ ማለት ነው። አሁን የመንግስት ስራ ገባችና እኮ ነው አሁን አንድ በቃ ከትምህርት ቤት ይችኛዋ ትንሿም የምትለቀቅበትና ያችኛዋን ከስራ የምትገባበት ሰዓት አንድ ሆነ። መጀመሪያ ግን ያኔ እንትን ላይ KG ነው የሚባለው፣ KG ዎቹን ስትማር ግን ሰው ጋር ነበረ አድርጋት የምትሄደው። ያኔ ጸባዩም ጥሩ ነው፣ ቤተ ክርስቲያን ትከታተላለች ምናምን ነበረች። አሁን ያችኛዋ ሴትዮ ሞተች። እሷም ደግሞ ያንን ስራ ምሽት አምሽታ ሌሊት ወጥታ ምሽት የምትገባውን አቆመችና ጠዋት 1 ሰዓት ትወጣለች፣ ማታ 11 ሰዓት ትገባለች። ያኔ እኩል ሆነ ማለት ነው ሰዓታቸው የሚወጡትና የሚገቡት።
ስለዚህ ያቺ ደህና መልካሟ ጎረቤት ከእሷ ጋርም ስለማትገናኝ እሷ እንኳን እንዳታስቀናት ከእሷ ጋር ስለማትገናኝ በቃ ልጅሽ ወይ በትምህርቷ አልሆነች ወይ በባህሪዋ አልሆነች፣ እንደዚሁ ባከነች ማለት ነው።
አዎ። ባከነች። አሁን እኔ ትዳር ሊይዝ ብል በዚህ ሁኔታ ውስጥ ሴት ልጅ እንደዚህ አይነት ሴት ልጅ ይዤ እንዴት ትዳር ይይዛለሁ? እንዴት የኔ ህይወት ይቃናል? አሁን አባቷ አግብቶ ልጅ ወልዶ በሰላም እየኖረ ነው።
እኔ በጣም ያዘንኩት ለባከነው እሱን ልጠይቅሽ ነበር ታሪኩን እስክጨርሽ እየጠበቅኩ። የልጅሽ አባት ከደፈረሽ በኋላ ከዛን ጊዜ በኋላ ተገናኝታችሁ አታውቁም? መጥቶ አያውቅም? ልጁን አይቶ አያውቅም?
በአይኑ አላሳየሁትም። አንድ ቀን
ማለት ጠይቆ ያውቃል?
አንድ ቀን አሳይቼው አላውቅም።
እሱ ግን መውለድሽን ሰምቷል?
አዎ። አዎ ሰምቷል፣ ያውቃል፣ ስሟን ሁሉ ያውቃል፣ ሁሉንም ነገር ያውቃል። ምክንያቱም ቤተሰብሽ ውስጥ እኮ ጠላት ካለ እኮ የሸጠሽ ጠላት ካለ ሁሉንም ሽንትሽን እንዴት እንደምሸኝ ያውቃል ወንድ ልጅ። ለዛውም ሴት ከሴት እንትን ከሆነ
ስለዚህ እያወቀ ግን 13 አመት ግን ሄዶ ልጁን አላየም፣ በአይኑ አላየም።
ማን ያስጠጋዋል ታዲያ? ሁሉም አንገትህን ነው አንገቱን እንደሚቆርጡለት ያውቃል ሲጀመር ማለት ነው። እንደማይ እንደ እንትን እንደማይ ሲጀመር ይሄ ሁሉ ውስጥ የገባሁኝ
አይ እሱ ቢፈልግ ሽማግሌ ልኮ ይቅርታ ጠይቆ፣ ሽማግሌ ልኮ ይቅርታ ጠይቆ ልጁን ማየት ይችል ነበረ። እሱ ቢፈልግ ኖሮ ግን ፍላጎት የለውም፣ ግድ የለሽ ነው፣ ኃላፊነት አይሰማውም ስላደረገው ነገር።
ነው ጠየቀኝ። ሀቡ እኔ ከሊቢያ እንደገባሁኝ ጠየቀኝ።
ምን ብሎ ጠይቀሽ?
ጠየቀኝ። ልጆች ላኩብኝ ጓደኞቹም ማለት ነው። ይቅርታ አድርጊልኝ፣ እኔ የማውቀው ጉዳይ አልነበረም። ያኔ ከዚህም ይዞሽ ሲሄዱ አፈላልጌሽ ነበረ አለኝ። እውነት ነው፣ አፈላልጎኝ ነበረ። ስልክ ቁጥሩን በአክስቴ ልጅ ልኮልኝ ነበረ።
እሺ።
እኔ ግን እሱን ላለማግኘት ለቤተሰቦቼ በእናቴ አጥንት ምያለሁ። ስለዚህ ብቸገርም ባልቸገርም ብሞትም ብኖርም ልጄን ለብቻዬን ለመሆን ወስኜ ነው። እኔ ሲለምነኝ ጊዜ no፣ አንተ እውነት የምትወደኝ ቢሆን ኖሮ ባትበድለኝ ኖሮ፣ አንተ እውነት ብትወደኝ ኖሮ እንደዚህ አይነት case ውስጥ ባታስገባኝ ኖሮ አልኩት። ለዛውም እንደዛ እየነገርኩ የቤታችንን history እያወራሁልክ እንደዚህ አይነት ውስጥ አያስገባሽማ ወንድ ልጅ እውነት የሚወድሽ ከሆነ ያኔ የራስ ጉዳይ ነው። ገደል ገደል እገባለሁ ሲለኝ እኮ ገደል ግባ ምን አባክ አገባኝ ካልኩት እኔ በእኔ ምክንያት ሰው እንዳይጎዳ፣ በእኔ ምክንያት ቤተሰብ ለቤተሰብ እንዳይፋጅ፣ በዛ እድሜ የማስበው ስለ እኔ ሳይሆን ስለ ቤተሰብ ነበር። ስማችንም ሰፈር ላይ ተጠርቶ ስለማያውቅ የአባታችንንም ስም ላለማንሳት፣ የእናቴንም ስም ላለማንሳት ያንን ጥንቃቄ የሄድኩበት ነው ገደል የከተተኝ። እኔ የኔ ውድቀት ያ ነው። ገብቶሻል። ለወንድሜ ብናገር ይረግጠዋል፣ ጎኔም አይደርስም። ግን የማይሆን ቦታ መቶት የሆነ ነገር ቢሆን፣ ወንድሜ ደግሞ ቢታሰር የባሰ ያም ጸጸት ለእኔ ነው። ይሄንን ፈርቼ ነው ለአክስቴ ነገርኳት። አክስቴ ደግሞ ይሁዳ የሆነችብኝ። አሁን ወንዶች ቢደውሉልኝ ቢያወሩኝ ሀቡ በቃ ውስጤ ፍክት ብዬ ሰውን አላወራም። በቃ ሰውን ማመን አይደለም፣ ወንድ ልጅ እንትን ሲለኝ ከጎኑ መቀመጥ እፈራለሁ። ያኔ እንቀጠቀጣለሁ ሰውነቴ። ማርያምን እንትን ማለት ራስ ማካበድ ወይንም እንትን ሊመስል ይችላል። ያወራውሽም ደግሞ ጥቂቱን ነው ያወራውሽ። ከዚህ አመታት ሁሉ ጥቂቱን ቃጠሎ ነው የነገርኩሽ። አጭር አጭር አድርጋቸው አብሮ ስለምትል ምትይ ማለት ነው። እና አሁን ሰው ቢጠይቀኝ ምን ቢለኝ አወራቸዋለሁ፣ ግን ያኔ ሳር ልላክ እንደዚህ ላድርግ ያኔ ቤትን መስረት ህይወትን መስረት ሲሉኝ block ነው የማደርጋቸው። እፈራለሁ፣ በቃ ተዋዋለሁ። እና ህይወቴንስ እንዴት ነው መቀጠል ያለብኝ? የልጅቷንስ እንዴት ነው ማድረግ ያለብኝ? ምን ትሉኛላችሁ? ምን ትይኛለሽ?
እሺ አሁን ሳውዲ ነሽ? የት ነሽ አሁን?
አዎ፣ ሳውዲ ነኝ አሁንም።
ስንት አመት ሆነሽ ሳውዲ አረቢያ ከመጣሽ?
አምስተኛ አመት ያዝኩ።
እና ሊቢያ 3 አመት፣ ሳውዲ 5 አመት፣ 8 አመት ሰርተሽ ምን አፍርተሻል? በስምሽ ቤት አለሽ? ምን አለሽ?
ገና አሁን ቤት ጀምሩልኝ። መሬት በጣም ውድ ስለሆነ፣ እኛ አካባቢ ላይ ከተማ ስለሆነ፣ ትልቅ ከተማ ስለሆነ፣ ዞን ስር ያለ ስለሆነ ውድ ነው እና እዛ የሰራሁበትን ብር ላይ ጨምሬ ነው አሁን መሬት እንደምንም የገዛው እና እሱ ላይ ትንሽዬ ቤት ጀመሩልኝ። በእኔው ስም ነው የተገዛው።
ወንድምሽ?
በእኔው ስም ነው አድርጎ የገዙልኝ። አዎ፣ ቤተሰብ።
በጣም ያሳዝናል። ማለት የአንቺ ህይወት እንደዚህ ሆኖ በ14 አመትሽ ተደፍረሽ፣ በ15 አመትሽ ወልደሽ፣ እንደገና ተንከራተሽ፣ መከራ ስቃይ ብዙ ነገር አርገሽ፣ ግን ወይ ያንቺን ህይወት አላስተካከልሽ ወይ የልጅሽ ህይወት አልተስተካከለ፣ ሁለት ኪሳራ። በጣም ያሳዝናል። እና ግን አሁን ላይ ነገሩን ለማስተካከል አንደኛ በህግ ብትከሺ አንቺ እንጂ እናት አክስትሽ አይደለችም እናት። አንቺ መጀመሪያም መካሪ ስለሌለሽ፣ የሚመክርሽ ሰው የሚነግርሽ ሰው ስላልነበረ እንጂ ወደ ሳውዲ ከመሄድሽ በፊት በዛን ሰዓት ከሰሽ ልጅሽን ወስደሽ ጉሊት ሽንኩርትና ድንችም ቸርችረሽ ቢሆን ልጅሽን አንቺ ብታሳድግ ይሻል ነበር። ምክንያቱም አክስትሽ አይተሻል ምን አይነት ሰው እንደሆነች። ልጅቷን ሀሜተኛ ሀሜተኛ፣ ወረኛ፣ ሾካካ አርጋን ያሳደገቻት። ለልጅ ልጅ ፊት የማይወራ ነገር እያወራች ልጅን፣ አክስት ማለት ለአንቺ የእናትሽ እኩያ፣ የእናትሽ ታላቅ፣ ልጅሽን እንደ እኩያ ጓደኛ አብራ ቡና ማጠጣት፣ አብራ ማብላት፣ ከልጆች ጋር እንዳትጫወት አሮጊት አድርጋ በልጅነቷ ከአፏ ሊወጣ የማይገባ ቃል እንዲወጣ የምታደርገው እሷ ያሳደገቻት አስተዳደግ ማንም እንዳይወስድባት አድርጋ አንቺ እንዳትወስጂባት ስትመለሺ አበላሽታ ነው ያሳደገቻት፣ እንድትወዳት አድርጋ። ስለዚህ በየቤቱ የትም ቦታ ስትሄድ እንግዲህ አሁን ልጅሽ የሆነ ቤት ከሄደች ሁሉን ሚስጥራቸውን ቶሎ ይደብቃሉ፣ ይጠቃቀሳሉ፣ አያወሩም። ምክንያቱም አዳምጣ ወስዳ ላክስትሽ ስለምትነግራት ከሰው ጋር እንዳትኖር አድርጋ ነው።
እሱ ብቻ መሰለሽ እንዲ አሁን ከዚህ እንትን ብዬ በመሀል ላይ ገብቼ ነበር አላልኩሽም? እጇም ይሄዳል ሀቡ፣ ምን ልደብቅሽ እንግዲህ አውርቼ ያለው
ምን ሄዷል?
እጇም ባለጌ ነው፣ ታነሳለች የሰውን ነገር።
ኧረ ዝም በይ።
ማርያምን አሁን ቤተሰብ እንደዛ ብሎ ነው የሚያወሩኝ።
ከሳውዲ በኋላ ገብተሽ ነበር ወይስ ከሊቢያ የገባሽ ጊዜ?
ምን ልሰራ ብዬ ገባለሁ? እኔ አልገባውም። ግን ቤተሰብ ጋር ትሄዳለች ታውቂያለሽ፣ ክረምት ላይ እነሱ ናቸው በግድ ነይ ዘራለሽ እኮ ምን ሆነሽ ነው ብሎ ወደ ራሳቸው ወደ ልጆቻቸው የሚደባልቁት። ልጆች ወንድሞቼ እህቶቼ ነይ ለምንድን ነው እዛ ብቻ የምትሆኝው? ክረምት እንኳን ለምን አትመጭም? ለምን አትደባለቂም? ብሎ በሚጠሯት ሰዓት የኔ አክስቴ ድሮም ሂጇ ይሄዳል፣ እናውቃለን በቤተሰብ።
አክስትሽ okay።
አዎ፣ ድሮም እናቴም እያለች እናውቃለን። በቃ እናቴ ራሱ ሰብስቦ እቃ ትላለች እና እቃ እንሰበስባለን እና ልጅቷ በቃ ቁጭ እሷን
እና ልጅ እኮ አሳዳጊውን ነው የሚመስለው ማሬ።
እውነት 6 ወር ሞላኝ። አሁን አስገብኝ ብዬ ለምናለሁ፣ ግን አንቺ አታይኝም። ይኸው እንደዚህ እየተሰቃየው በቃ ምንም መፍትሄ አጥቼ አንዳንዴ በቃ ውሽ ምርር ሲለኝ ራሴን ባጠፋ ስላለሁ፣ ማርያምን ራሴን ባጠፋ እስከዚህ ሁሉ መገላገል ነው ላለሁ። በቃ እረፍት አለሽ ታውቂያለሽ። ይሄንን ቆመሽ ወልደሽ እንደዚህ ተቸግረሽ እንደዚህ ተሰቃይተሽ ደግሞ ልጅ ወልደሽ የሆነ ተምሮ የሆነ ነገር ላይ ይደርስልኛል ብለሽ ማለም እንጂ ሰው ልጅ እንደዚህ ሆነች ብለሽ እንትን ማሰብ እኔ ማርያምን በቃ ቅስሜ ስብር ብሎ ከወንድ ጋር ካወራሁኝ ራሱ እንዴ
ከምንም በላይ ነው የወንድ ጉዳይ ታዩ እንደርስበታለን። መጀመሪያ የልጅሽን ህይወት ነው ማስተካከል ያለሽ። ወንዱ ይደርሳል፣ የትም አይሄድም። ገና 27 አመትሽ እኮ ነው አንቺ፣ 27 28 አመትሽ ነው። ገና ልጅ እኮ ነሽ። መጀመሪያ የልጅሽ ህይወት ይስተካከል። ታዲያ ገና የልጅሽ ህይወት ይስተካከል።
በጣም ግራ ገባኝ። እሱን ለማስተካከል አይደል በቃ እንትን ሲሉኝ no እላለሁኝ። ምን ችግር አለው? አንቺ ብቻ እኮ አልወለድሽም፣ የወለደ ስንቱ አይደል እንዲ ሽንቅጥ ብሎ የሚያገባው ይሉኛል። አውቃለሁ እንደሚያገቡ፣ ግን ልጆቻቸውን አያታቸው ጋር አስቀምጠው በስርዓቱ ያሳደጉ ናቸው። ብትሄድም ከእንጀራ አባቷ ጋር ማትጣላ፣ ስርዓት ያላት ልጅ፣ የሰውን ዕቃ ማታነሳ፣ አማችሽ ጋር ብትሄድ የሰው እህቶችሽ ጋር ብትሄድ፣ ያኔ ልጅ ሲባል የምትመኪበት፣ በልጅሽ ሙሉ እምነት ኖሮሽ ልጄ እንደዚህ አታደርግም ብለሽ የምትከራከሪላት አይነት ልጅ ነው ልጅ ማለት። እኔም ደግሞ በቃ ልጄ እንደዛ ነው የምትሆነው ብዬ ነው የምመኘው። ግን ዞሮ ዞሮ እንደዚህ ኪሳራ። ኪሳራ በቃ እውነት እኔ ብሞት ወይስ ትስተካከላለች? እኔም መሞት ነው የሚፈልጉት፣ እኔም መኖር ነው የማይፈልጉት። ምንድን ነው የሚፈልጉት? ሳስበው ሳስበው አይምሮዬ በቃ ላብድ ነው የምደርሰው። እኔ በቃ ማታ እንቅልፍ የለኝ፣ ጠዋት እንቅልፍ የለኝ። የእሷን ነገር ሳስብ ብበላ ጠባ አይልብኝ፣ ሰው አልመስል፣ ለብሼ ሰው አልመስል። ሀቡ ለራሴ ሰው ወርቅ ይገዛል፣ ሰው የሆነ ነገር ይገዛል፣ የሆነ ነገር በቃ ሴት ልጅ ነሽ፣ ለብሰሽ እንኳን እንዲያምርብሽ እኮ FB ላይ ትፖስቻለሽ፣ ለብሰሽ እንኳን ቲክቶክ ላይ ትወጫለሽ። አቦ እኔ ልብስ አያምረኝ፣ ወርቅ አያምረኝ፣ ምንም ነገር አያምረኝም። የልጄ ህይወት ነው የሚያምረኝ፣ የልጄ ወደፊት ነው የሚያምረኝ። ወንድ አያምረኝ፣ ሰው አያምረኝ። በቃ ሁለት ሆነን አንድ ቤት ላይ በፍቅር መኖር ሁሉም ነገር ቀርቶብኝ ያንን ነው የምፈልገው።
Okay፣ ያንን ለማድረግ አሁን አንቺ ታሪኩን ነገርሽን፣ እኛ ደግሞ ወደ መፍትሄው እንግባ። አንደኛ መፍትሄው እኔ በአንቺ ቦታ በሆን የማደርገው በዚህ ሰዓት ከሳውዲ ተነስቼ ኢትዮጵያ ቀጥታ ገባና ባለኝ ገንዘብ ፍርድ ቤት ከስሼ ካክስቴ ልጄን እቀበላለሁ። የመጀመሪያው የማደርገው። ከዛ በኋላ ልጄን የስነ ልቦና ሐኪም ጋር ይዣት ሄዳለሁኝ። ከዛ የምክር አገልግሎት ይሰጣታል። ከዛ ቁጭ አድርጌ ልጄን ታሪኬን ሙሉ ነግራታለሁ። በቃ ከልጄ ልጄን ጓደኛዬ፣ እህቴ፣ ሁሉ ነገር አድርጌ አብሬያት እኖራለሁ። አስተምራታለሁ፣ እመክራታለሁ፣ ፍቅር ሰጣታለሁ፣ ጊዜን ሰጣታለሁ፣ እመልሳታለሁ። ይህንን
አሁን ደግሞ እዚህ ጋር ደግሞ በኮንትራት ስለፈረምኩኝ አትለቀኝም። ሴትዮዋ 6 ዓመት ካልጨረስኩኝ አትለቀኝም።
እኮ አንድ አመት ነው የቀረሽ፣ ችግር የለውም። አንድ አመት መታገሳችን አንድ አመት ኮንትራትሽ እስኪያልቅ ለልጅሽ ከአንቺ የሚቀርብ ማንም የለም። አንድ አመት ኮንትራትሽን ሲያልቅ ገብተሽ ከዚህ በኋላ ከልጅሽ ጋር ለደቂቃ እንዳትለያይ። አንቺ እናቷ ነሽ፣ መካድ አትችልም። አክስትሽ ዲኤንኤ መመርመር ይችላል። አንቺ ይህን ሁሉ 8 አመት በስደት እድሜሽን የፈጀሽባት
ሰው ጎረቤት ሁሉ ያውቃል እንጂ ያን ሁሉ አመት እዛ አርግዤ እውነት ታቦ ጫፍ ጫፉን ነው የነገርኩሽ። እኔ በዛ እድሜ እኔ እንኳን ልብስ ላጥብ ቤታችን ተንደላቀን ነው የኖር ነው። እንደዚህ እንትን አይደለንም። እናታችን ልብስ አታሳጥበንም። እኔ ግን ምን እደብቅሻለሁ? በቃ የሰው ልብስ እያመጣች ታሳጥበኝ ነበረ ቤት ላይ። እህቶች አያውቁም፣ ወንድሞች አያውቁም፣ ማንም አያውቅም። አርግዤ እንኳን ማለት ነው።
ሆኖብሽ እንጂ ልጅነት ይዞሽ እንጂ ገና በ14 አመትሽ ወልደሽ የልጅነት ነገር ሆኖብሽ እንጂ እንደዚህ አይነት ክፉ አክስት ጋር ልጅ ማስቀመጥ አልነበረብሽም። ልጅነት ይዞሽ ነው።
ልጅነት ይዞኝም ሳይሆን መካሪ በቃ ዋናውና ትልቁ ነገር እኮ ከጎንሽ እንደዚህ ብታደርጊ እንደዚህ ነው የሚሆንልሽ የሚልሽ ሰው።
አንቺን አንቺን እንደዛ ካሰቃየች፣ ከሰደበች፣ ካመናጨቀች፣ እርጉዝ ሆነሽ እንደ ቆሻሻ እህቶችሽ አምጥተው ቆሻሻቸውን እኔ ጋር ጣሉ፣ እንደዛ መጥፎ መጥፎ ነገር አሽሙር፣ ሀሜት፣ ስድብ ያለባት ሴትዮ ላይ ልጅሽን መጣል አልነበረብሽም። ግን አታቂም ነበር ልጅ ነሽ እንጂ እህት ወንድሞችሽን please በቃ ተባበሩኝ ብለሽ እነሱ ጋር ማስቀመጥ ትችይ ነበር። ግን ልጅነት መካሪው ቀርቶ ልጅነት ልጅ ባትሆኚ አንቺም ጭንቅላትሽ ላይ ይመጣብሽ ነበር ያ ሀሳብ።
መጥቶብኛል። ሀቡ ያን ጭንቅላቴ ላይ እኮ ስለመጣ እኮ ነው ሄጄ ለአሳዳጊ ድርጅት እሰጣለሁ ብዬ ያሰብኩት። ምንድን ነው አንደኛ እንደዚህ እያደረገች፣ ሁለተኛ ደግሞ በጣም ነው መፈራት። የሆነ ነገር አድርጋ እንድትለምን ሁላ ልታደርጋት ትችላለች።
እህትና ወንድሞችሽ ጋር ማስቀመጥ ሀሳቡ መጥቶልሽ ነበር?
እንደዚህ
እህትና ወንድሞችሽ ጋር ማስቀመጥ ልጅሽን ሀሳቡ መጥቶልሽ ነበር?
No፣ ያኔ እነሱም ስለማይጠይቁኝ፣ ስለማይደውሉልኝ፣ እንትን ስለማይሉኝ እኔ በውስጥ ተቀይሜባቸው በቃ ዝም ነው ያልኩኝ። ብዙም እንትን ስለማይሉ ያኔ ምግብ ይልካሉ ምናምን ምናምን፣ ያኔ የሚያስፈልጓት ነገር ይባላል፣ ሳሙና ምኑ ምኑ፣ ይሄ የማይካድ እንትን ነው፣ ያኔ የማልክድ ነገር ነው። ያደርጉልኛል፣ ብርም ይልኩልኛል፣ ያውቃሉ እሷም እንደዚህ ክፉ እንደሆነች እና ለእጄ ብር ራሱ ደብቆ እሷ ሳትኖር ስጡ ተብሎ ይላክልኛል። እስከዚህ ድረስ ናቸው እነሱ ቤተሰቦቼ። ግን እዛ አስቤ እዛ ብወስዳት ያያታል። እዚህ ጋር ደግሞ ፍራቻዬ ያያታል።
አሁን ገባኝ ገባኝ። እሱ እንዳያያት ነው። አሁን ተረዳሁሽ። ስለዚህ ይኸውልሽ ወደ መፍትሄው ስንመለስ አንደኛ አመት ድረስ ራስሽን እየጠበቅሽ፣ አንቺ አሁን በጣም ነው እያሰብሽ ያለሽው፣ ሀዘን እየገባሽ ያለሽው። አንቺ ማልቀስሽ፣ መጨነቅሽ፣ መዳም ቤት ሆነሽ ለልጅሽ መፍትሄ ያመጣል?
በጣም አያመጣም፣
በቃ ጎበዝ። መፍትሄ ለሌለው ነገር አንቺ ጤናሽን ማጣት፣ ገና በልጅነትሽ ገና በ27 ዓመትሽ ማዲያት ማውጣት፣ ለጨጓራ በሽታ፣ ለጭንቀት በሽታ መዳረግ ለልጅሽ ህይወት መፍትሄ ያመጣል?
ምንም ነገር አያመጣላትም።
ጎበዝ። መፍትሄ የሚያመጣው ምንድን ነው? አንቺ ሰርተሽ ገንዘብ መያዝ፣ በዚህ አመት ውስጥ ቁንጥጥ አድርገሽ ገንዘብሽን መያዝ፣ ምንም በፍጹም አለመላክ ለአንድ አመት ያህል ስሪ፣ ገንዘብ ያዥ።
አዎ። እሺ።
ገንዘብሽን ቁጥብ አድርገሽ ከያዝሽ በኋላ ልክ ኮንትራትሽ ሲያልቅ በሰላም ሀገር ቤት ትገቢና ቆራጥ ሆነሽ በህግ ልጅሽን ትቀበያለሽ ከሴትዮዋ ከአክስትሽ። ምንም አይነት ሀሳብ መወላወል፣ በሽማግሌ በቤተሰብ ይለቅ ገለመሌ ምንም እንዳትሰሚ፣ ማንንም እንዳታማክሪ።
እሺ።
ቀጥታ የህግ ባለሙያ ጋር ነው መሄድ ያለብሽ። በህግ ልጅሽን ከአክስትሽ ትቀበይና ከዛ ልጅሽ እጅሽ ከገባች ቀን ጀምሮ ሙሉ ጊዜሽን፣ ጉልበትሽን፣ ሁሉ ነገርሽን ለልጅሽ ትሰጫለሽ።
አዎ፣
የስነ ልቦና ሐኪም ጋር ትወስጃታለሽ፣ ታስመክሪያታለሽ በ psychiatrist። ከዛ ምክር ከተሰጣት በኋላ እድሜዋ ደርሷል መንገር ትችያለሽ። ቁጭ አድርገሽ የህይወት ታሪክሽን ለልጅሽ ትነግሪያታለሽ። በቃ አሁን አንቺ ጓደኛ አለሽ፣ ጓደኛሽ ሁሉ ነገርሽ ናት ልጅሽ። ከዚህ በኋላ እስከዛ እኮ 15 ዓመት ይሞላታል አይደል?
ልክ ነሽ።
አንቺ እስክትገቢ እስከ አንድ ስለዚህ የ15 ዓመት ልጅ ማለት ጓደኛ
አዎ ይሞላታል። 14 ወደ 15 አመት ትገባለች።
ታዲያ አንቺ የዛሬ ዓመት ኮንትራትሽን ክትጨርሺ፣ ስለዚህ 15 ዓመት ልጅ ትልቅ ናት። ቁጭ አድርገሽ እያለቀሽ ታሪክሽን ንገሪያት፣ ልጄ በያት። እኔ ይሄ ሁሉ መከራ፣ ስደት፣ መንከራተት ለአንቺ ብዬ ነው፣ ስለምወድሽ ነው ልጄ እና እባክሽ ይሄ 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 ባህሪ ትክክል አይደለም፣ ለአንቺ የሚገባሽ ይሄ ይሄ ነው ብለሽ ጥሩ ጥሩውን ነገር ትነግሪያታለሽ። አንቺ ጥሩ ልጅ ነሽ፣ ትችያለሽ፣ መለወጥ ትችያለሽ። መጥፎ ነሽ፣ እንዲህ ነሽ፣ no የበለጠ ያጣማታል። ጥሩ ነሽ ነው የምትያት፣ ፍቅር ነው የምትሰጫት።
አዎ።
ገባሽ? ከዛ በስነ ልቦና ሐኪም ታግዘሽ አንቺም እሷም የስነ ልቦና ምክር አገልግሎት ተሰጥቷችሁ በርትታችሁ አብራችሁ ትቀጥላላችሁ ህይወታችሁ።
እሺ።
ከዛ በኋላ ልጅሽ ባህሪዋ ከተመለሰ በኋላ ከአንቺ ጋር ፍቅር ከሆነች በኋላ የዛኔ ስለ ራስሽ የግል ህይወት ስለ ባልም ስለ boyfriend ም ማሰብ ትጀምሪያለሽ። መጀመሪያ ግን የልጅሽን ህይወት መስመር አስተካክሉ። በኋላ ሱሰኛ ሆና ጎዳና ወጥታ እንዳትጠብቅሽ ችላ አትበያት። እሺ፣ ይህ እድሜ ማለት ነው fire age፣ በጣም መጠበቅ ያለባቸው ፍቅር መሰጠት ያለባቸው ሰዓት ነው።
እሺ። እሺ። ልክ ነሽ። አሁን እኔም ያን ነው የፈራሁኝ። አሁን እስካሁንስ እሺ ተይ ተይ እያሉኝ እሺ እስካሁንስ፣ ግን ከአሁን በኋላ ያለው በጣም ከባድ ነው። በቃ ዞሮ ዞሮ ከኔ የባሰ ነገር ነው የሚገጥማት።
አሁን ያንቺ
እኔስ እሺ ይሁን፣ እኔ እህቶቼም ስላሉ እግዚአብሔር ይስጣቸው፣ ወንድሞቼም ስላሉ ስለሚረዱኝ ነው እዚህ ጋር የደረስኩት፣ በእግሬ የቆምኩት። ከእናቴ ቤት መውጣት አልነበረብኝም። እሱ የኔ ስህተት ነው። ግን ወጣሁኝም ደግሞ እንደዚህም ሆንኩኝ። ይሁን፣ ሁሉም ነገር ይሁን። ሀቡ መቸገርሽ ለልጅሽ ምንም ምንም ነው ለእኔ። የኔ ችግር አሁን ምንም ነገር አይታየኝም። የኔ ድክመት፣ የኔ እንደዚህ ስቁልቁል ማለት ምንም ነገር አይታየኝም። የኔ ጓደኞች አሁን ምን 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 የመሰለ ትምህርት ተምሮ እንትን አላቸው፣ ስራ አላቸው። አልቀናም ሁላ በእነሱ። እኔ እኮ ልጅ አለኝ ነው የምለው አቦ። ግን ደግሞ እንደዚች አይነት ልጅ ጓደኛሽ ፊት ለፊት ራሱ እንዴት ነው ይዘሽ ቁጭ የምትይው?
አዎ። ስለዚህ ያልኩሽን
እሱ ብቻም ሳይሆን አሁን ከባድ ነገር ላይ ነው የምትደርሰው። ያ ነው የፈራሁኝ። አሁን በጣም ነው የምፈራው። በህልሜም በጣም ክፉ ነገሮችን ነው የማየው። ጨለማ ውስጥ ሲሄድ ነው የማድረው። እና አሁን እኔ ራሴ ወጥቼዋለሁ፣ ግን ሁሉም ችግር እሷ ላይ ከመጣ እኔ ላይ ነው የሚመጣው።
አዎ። ስለዚህ ያልኩሽን በኋላ ጻፊውና ያልኩሽን አድርጊ ከዓመት በኋላ።
ያንን ነው እኔ እየፈራው ያለሁት።
እስከዛ ራስሽን ውደጂ፣ ራስሽን አክብሪ። እሺ እኔ ማር።
እሺ እኔ ውድ እግዚአብሔር ይስጥሽ፣ ተባረኪ።
አሜን። አይዞሽ። መልሱን ደግሞ ንገሪን ነይና update አድርጊን። እሺ ምን ላይ እንደደረስሽ።
እሺ እነግርሻለሁ ውዴ።
ብርሽን ያዥ እሺ።
እሺ እናቴ።
አትላኪ፣ ከዚህ በኋላ አትላኪ።
እሺ።
የዓመት ብር ማጠራቀም አለብሽ።
Okay፣ ችግር የለም አጠራቅማለሁ።
ጎበዝ።
እሺ።
እሺ እናቴ፣ ሰላም ሁኚ።
ተባረኩ።
አሚን አሚን። መቅዲ ፍቅር ታሪኳን ከመጀመሯ በፊት ቆይ እንትና ረጆዬ ትናንትና ማታ voice ያረግሽልኝ ልጅ የት አለች?
አለች እየጻፈችልኝ በውስጥ። እሷ ጠርታኝ እኮ ነው የመጣሁት። እና አንድ ቁጥር ጻፊ እስቲ ማሬ። እንትኗን ልኬልሻለሁ።
ልከሽልኝ
Profile
Profile ሏ ልከሽልኛል? አላክሽም?
አሁን ላኩልሽ። ይኸው ቅርብ ሰዓት ልኬልሻለሁ አብዬ።
እሺ።
በኢየሱስ።